አንድ ቄስ ያጫወተኝን ታሪክ ላጋራችሁ። አንድ በእግዚአብሔር ቤት ያገለግል የነበረ ይተጋ የነበረ አንድ ወንድም በመካከል በሕይወት ደግሞ ወይ እኛ በምንጠቀመው ቃል back አድርጎ ወደ ዓለም ሄዶ በዛ እየተመላለሰ እያለ ድንገት በመሃል በሚመጡበት በሽታ ይያዛል። በዛም በሽታ ማቆ አልጋ ላይ ሆኖ እሞት አፋፍ ሲሆን የቤተ ክርስቲያን ሰዎች አገልጋዮች ይህንን ይሰሙና ያንን ሰው ሊጸልዩለት ሊመክሩት ይሄዳሉ። ሄዶ የእግዚአብሔርን ቃል አካፈሉት፣ አበረታቱት። መጨረሻ ላይ የንስሐ ጥሪ ያቀረቡለት። ጌታን ታገለግል ነበር፣ ትወጣ ትገባ ነበር፣ ትተጋ ነበረ። በመሃል ደግሞ ደከምክ። አሁን ደግሞ ደክመህ ባለበት በዚህ ሰዓት በምትሞትበት በሽታ ተያዝክ፣ እሞት አፋፍ ነህ። እግዚአብሔር እኛን ላከን፣ ንስሐ ግባ፣ ከእግዚአብሔር ታረቅ፣ መጨረሻ አሳምረህ ወደ ጌታ ሂድ አሉት። ያም ሞት አፋፍ ያለው ወንድም በጣም ተረጋግቶ መጥታችሁ ስለጠየቃችሁኝ አመሰግናለሁ፣ ስለጸለያችሁልኝ አመሰግናለሁ። ነገር ግን ንስሐ መግባት አልፈልግም፣ ከእግዚአብሔር መታረቅ አልፈልግም፣ እንዲሁ ነው ሞት እንፈልገው አለ። ደግሞ ደግሞ የሄዱት አገልጋዮች እባክህ እግዚአብሔር እኛን ነው የላከን፣ እድል ነው ይሄ እኮ እግዚአብሔር ነው የሰጠ ይህንን ሰዓት፣ ተመልሰህ ይቅርታ ግባ፣ ከእግዚአብሔር ታረቅ፣ መጨረሻን አሳምር ብለው ድጋሚ ለመኑት። ያም ወንድም ተረጋግቶ ስሜታዊ ሆኜ እንዳይመስላችሁ አስቤበት ምክንያታዊ ሆኜ ነው መልስላችሁ፣ ከእግዚአብሔር መታረቅ አልፈልግም፣ ንስሐ መግባትም አልፈልግም፣ እንዲህ ሆኜ ነው መሞት እንፈልገው አለ። እና የምነግራችሁ እውነተኛ ታሪክ መጨረሻው ያ ወንድም ንስሐ ሳይገባ እንደዛ ሆኖ ሞተ። በዚህ እውነተኛ ታሪክ ውስጥ ያለው ሁለት መልእክት በልቤ የቀረልኝ፣ አንደኛው ንስሐ መግባት ችሎታ ሳይሆን ስጦታ ነው። ማረኝ የምትሉት እግዚአብሔር ራሱ ሲምራችሁ ነው። ሁለተኛ ግን ዛሬ የምንማረው ከነገራችን ጅማሬ ይልቅ እግዚአብሔር መጨረሻችንን እንዲያሳምረው ነው። እንደምታውቁት ሁላችንም ስንድን በተአምር እንሄዳን ነው። ስንጨርስ ግን በተአምር ሳይሆን በመርህ ነው። የእግዚአብሔር ቤት ውበቱ መርሁ ነው፣ principle ኡ ነው። ስለዚህ እንዴት እንደዳንን ሁላችንም ጊዜ ተሰጥቶ እንናገር ብንል ከቃላችን በላይ እንባችን እየፈሰሰ ስለ እግዚአብሔር ውለታ ብዙ እናወራለን። ግን አጨራረስ ግን እንባ ዱብ ዱብ እያደረግን በንግግር የምናደርገው ሳይሆን በየቀኑ በምንሄዳቸው መርሆች ናቸው መጨረሻችን ደምቀው የሚሆኑት። ሰው መጽሐፍ ቅዱስ ላይ በግልጽ መጨረሻችን እንዲያምር የተቀመጡትን መርሆች ከኔ ጋር እናጠናለን። ያው እንደምታውቁት አምላካችን ጀማሪ ብቻ ሳይሆን ፈጻሚም አምላክ ነው። ዕብራውያን ምዕራፍ 12 እንደሚነግረን የእምነታችን ጀማሪና ፈጻሚ ከዘፍጥረት ገና ከማለዳውም ስንመለከት እግዚአብሔር ስራውን ጀምሮ ሲፈጽም እናያለን። ሰው በእግዚአብሔር ዓለም ይጀመራል፣ ይጨረሳል። ይህንን character እኛም ወስደን ደግሞ የጀመርነውን ይህን ጉዞ እንዴት መጨረስ እንዳለብን በጥንቃቄ ማጤን አለብን። ይህን የክርስትና ጉዞ ጀምረናል፣ መሃሉን ያለ ነው። እንዴት በድል እንጨርሳለን? የእግዚአብሔርን ቃል ጠንቅቀን ከኔ ጋር እናጠናለን። ለጥናት ክፍላችን እንዲረዳን ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ቅዱስ ጳውሎስ በሕይወቱ መጨረሻ ሰማዕት ሆኖ ከመሄዱ ከ2 ወር አካባቢ በፊት የጻፈው መጽሐፍ ላይ ስለ ራሱ መጨረስ በግልጽ ያስቀምጣል። ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ እና ከፊት ለፊት ደግሞ ለእኔ ብቻ ሳይሆን ይህንን ጠብቀው ለሄዱት ደግሞ እግዚአብሔር የጽድቅ አክሊል አዘጋጅቷል ብሎ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እስከ 8 በግልጽ ያስቀምጣል። እና በዚህ ክፍል ውስጥ ቅዱስ ጳውሎስ ስለ ራሱ መጨረስ በደንብ አድርጎ ያስቀምጣል። እና እንደ ሞዴል እንደ prototype የምናነሳው ቅዱስ ጳውሎስን ነው። ቅዱስ ጳውሎስ በሕይወቱ ሲጀምር እናውቃለን፣ በሕይወቱ ሲቀጥል እናውቃለን፣ በሕይወቱ ሲጨርስ እናውቃለን። በደማስቆ መንገድ ጀምሯል። በ13 ወይም በ14 ደብዳቤዎች ውስጥ እንዴት እንደቀጠለ አይተናል። እና በሁለተኛ ጢሞቴዎስ ደግሞ እንዴት እንደጨረሰ በግልጽ ደግሞ ያስቀምጥልናል። ስለዚህ እንደ ሞዴል የምናነሳው ቅዱስ ጳውሎስን ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ስለ ራሱ መጨረስ ካስቀመጠ በኋላ ወረድ ብሎ ከቁጥር 9 ደግሞ ጀምሮ ስለ ሌላ ሰው አለመጨረስ ደግሞ ይናገራል። ይህንንም ሲያስቀምጥ ዴማስ ይህንን ዓለም ወዶ ከኔ ተለይቷል፣ ትቶኛል ብሎ ያስቀምጣል። ስለ ዴማስ ለመናገር የተለያዩ ምዕራፎች ላይ መጠቀም ይችላል። ምዕራፍ 1 ላይ፣ ምዕራፍ 2፣ ምዕራፍ 3 ላይ መጠቀም ይችላል። ነገር ግን የራሱን መጨረስ ካስቀመጠ በኋላ ወረድ ብሎ የሌላን ሰው አለመጨረስ ደግሞ ያስቀምጣል። ጥቂት ወደኋላ ታሪኩን ለማየት እንሞክር። ዴማስ ማን ነው? ማን ነበረ? እና መጽሐፍ ቅዱሳችን ላይ አንድ ምዕራፍ ያለው ፊልሞና ላይ ሄደን ስናይ ቁጥር 23 እና 24 ላይ ቅዱስ ጳውሎስ የሚያመሰግናቸው ሰዎች አሉ። እነዛን ሰዎች ሲያመሰግን ገና ገና ሲጀምር ምስጋናውን የሚጠቀምበት ቃል አለ። በክርስቶስ ኢየሱስ የሆኑ ከኔ ጋር የታሰሩ ይላል።
ይህ በክርስቶስ የሚለው ነገር በጣም ጥልቅ ነው ለቅዱስ ጳውሎስ። አንድ ክርስቲያን ወንድም መዝሙርና መስበክ የሚችል church ውስጥ ያለና በክርስቶስ ሆኖ ደግሞ ያለ ሕይወቱን የሚመራ ሰው በጳውሎስ ፊት የተለየ ነው። በክርስቶስ ማለት የሞተ፣ ከክርስቶስ ጋር የሞተ፣ ከክርስቶስ ጋር የተነሳ፣ ከክርስቶስ ጋር የተሰወረ፣ ጌታ ሲመጣ አብሮ የሚገለጥ ጥልቅ የሆነ ሐሳብ ነው። ሰው ቅዱስ ጳውሎስ ሰዎቹን ሲያመሰግን እንደ title ከፊት ይሰጣቸዋል። አሁን የምጠራቸው ሰዎች በክርስቶስ የሆኑ ናቸው። ከክርስቶስ ጋር የሞቱ፣ ከክርስቶስ ጋር የተነሱ፣ ከክርስቶስ ጋር የተሰወሩ፣ ከሱ ጋር አንድ ቀን የሚገለጡ ናቸው። ሰላም ይሏቸዋል። ማማ እነ ኤጳፍራ ሰላም ይሏቸዋል፣ እና አርስጥሮኮስ ሰላም ይሏቸዋል ይልና ሰላም ከሚሏቸው እነ ሉቃስ ሰላም ይሏቸዋል ብሎ አንዱ የሚያስቀምጠው ሰው ዴማስ ነው። ዴማስ በክርስቶስ የነበረ ነው። ዴማስ ከኔ ጋር የታሰረ ነው፣ ሰላም ይላቸዋል ይላል። ነገር ግን ወደ ሁለተኛ ጢሞቴዎስ ምዕራፍ 4 ይመጣና እኔ ጨርሻለሁ፣ ዴማስ ግን አልጨረሰም። ማን ነበር ዴማስ የታሰረ የነበረ? ማን ነበር ዴማስ ያገለግል የነበረ? ማን ነበር ዴማስ በክርስቶስ ኢየሱስ የነበረ? ማን ነበር ዴማስ ብዙ ዋጋ የከፈለ? ሁለተኛ ጢሞቴዎስ ላይ ይመጣና ግን እኔ ጨርሻለሁ፣ ዴማስ ግን አልጨረሰም ይላል። ሰው ድጋሚ የወጣት ምርቃት ልመርቃችሁ፣ ከነገራችን ጅማሬ ይልቅ እግዚአብሔር መጨረሻችንን የክብር ያድርገው፣ የድምቀት ያድርገው። ስለዚህ እንዴት እንጨርሳለን? መርሆችን እናነሳለን። አንደኛ የምናስቀምጠው መርህ በየዕለቱ የሚጨርስ ሰው ነው መጨረሻ ላይ የሚጨርሰው። እና ስለ ዴማስ አለመጨረስ ሲያስቀምጥ ዴማስ ወድቆ ነው ያቋረጠው፣ ተናዶ ነው ያቋረጠው፣ ወይ ደግሞ አዝኖ ነው ያቋረጠው፣ ተጣልቶ ነው ያቋረጠው ሳይሆን ዴማስ ወድቆ አይደለም ወዶ ነው ይሄንን ያደረገው ይላል። ወድቆ አይደለም ወዶ ነው። ሰው ድንገት አንድ ማለዳ ተነስቶ 180 ዲግሪ ዞሮ ከዛሬ ጀምሮ ጌታን ተዋለሁ ብሎ አይደለም ያደረገው፣ ወዶ ነው። መውደድ ደግሞ instantly በቅጽበት የሚፈጠር ነገር ሳይሆን ሂደታዊ ነው። It's a process፣ ሂደት ነው፣ ጉዞ ነው። አለመውደድ አንችልም። የፍቅር ገደል ውስጣችን አለ። አንደኛ ዮሐንስ ምዕራፍ 3 ነው የሚነግረን፣ ልጆች ሆይ ዓለምና የዓለም የሆነውን አትውደዱ። የመውደድ ገደል ውስጣችሁ አለ፣ ግን ያን ገደል በዓለም አትሙሉት፣ በጌታ ፍቅር ሙሉት ነው። ስለዚህ ዴማስ ድንገት ተነስቶ አይደለም ከጉዞ የተቋረጠው። ዴማስ ቤት ውስጥ እያለ እየዘመረ እየሰበከ እየተንቀሳቀሰ ሳያውቀው ልቡ ዓለምን ይወድ ነበረ። ፍልስፍና ወደ ዓለም እየተቀየረ ነበር። ቅኝቱ ወደ ዓለም እየተቀየረ ነበር። ምኞቱ ወደ ዓለም እየተቀየረ ነበረ። የሐሳብ ግቡ ወደ ዓለም እየተቀየረ ነበር። እያለ ነበረ የሌለው እየተሸረሸረ የመጣው። ስለዚህ ዴማስ ወድቆ አይደለም ወዶ ነው ያደረገው። ምን አይነት ሰው ይጨርሳል? ዓለምን ከመውደድ ርቆ በየቀኑ ጌታን እየወደደ የሚመጣ፣ በየቀኑ እየጨረሰ የሚመጣ፣ በየቀኑ ሂሳብ እየዘጋ የሚመጣ እንደዚህ አይነት ሰው ነው መጨረሻ ላይ በክብር የሚጨርሰው። ሰብሰብ አድርጎ በጳጉሜ ኮንፈራንስ ላይ ሩጫ አይጨረስም። በፋሲካ፣ በገና፣ በአዲስ ዓመት ኮንፈራንስ ሩጫ አይጨረስም። ነገር ግን በየዕለቱ በቤት ውስጥ ባለ ዲስፕሊን ትንሽም ቁጥርቱን ትንሽም ምዕራፍቱን በእግዚአብሔር ፊት ቅዱስ ቃሉን እያነበበ ራሱን እንደ እግዚአብሔር ቃል እየመዘነ በጸሎት እየተጋ በየቀኑ ሂሳቡን እያወራረደ የሚሄድ ሰው ነው። እሱ ነው የሚጨርሰው። በድንገት አያልቅም። በየቀኑ በሚሄዱ ሂደቶች ግን መጨረሻችን በክብር ያልቃል። እግዚአብሔርን የሚማርከው ትልልቅ ጉብኝቶች ሳይሆን ትንንሽ የየቀን ዲስፕሊኖች፣ ስርዓት ያለው የደቀ መዝሙር ጉዞ ነው እግዚአብሔርን እየማረከው የሚመጣው። በየቀኑ ማንበብ፣ በየቀኑ መጸለይ፣ በየቀኑ ሂሳብ መዝጋት በጣም ተገቢ ነው። ባለቤቴ የምትሰራው ባንክ ውስጥ ነው። ብዙ ጊዜ ጠዋት በሰዓቷ ትገባለች፣ ግን ማታ ልትወጣ ስትል 10፣ 15፣ 20 ደቂቃ late ትሆናለች። እና ጠዋት የገባችበትን ሰዓት ስለማቅ የምትወጣበት ሰዓት ላይ በሯ ላይ ሄጄ እየጠበቅኩሽ ነው እባክሽ ውጪ፣ ወይ 11 ሰዓት ሆኖ ወይ 12 ሰዓት ሆኖ እየጠበቅኩሽ ነው እላለሁ። እና አንድ ሁሌ የምትነግረኝ አባባል አለ። Balance አልመጣልኝም ትንሽ ጠብቀኝ ትለኛለች። እና 50 ብር ቢጎል ወይ 100 ብር ቢጎል የሆነ ነገር ቢጎል ከራሷ ከፍላ balance አድርጋ ነው ከስራ የምትወጣው እንጂ balance ሳይሆን መውጣት አትችልም። እንደዚህ አይነት system የለም። እና አንዳንድ ጊዜ በፊት በተለይ ባለማወቅ በቃ ለምን ነገ balance አታረጊውም? ለምን ከነገ ወዲያ balance አታረጊውም? ወይ ሰብሰብ አድርገሽ ዓርብ ለምን balance አታረጊውም? ወይ በወሩ መጨረሻ ለምን balance አታረጊውም እላታለሁ። እንደዚህ የሚባል system የለም ትለኛለች። በየቀኑ ያለቀ ነው በወሩ የሚያልቀው፣ በየቀኑ ያለቀ ነው በ quarter ኡ የሚያልቀው፣ በየቀኑ ያለቀ ነው በዓመት የሚያልቀው። እንደዚህ አይነት system የለም። በእግዚአብሔር ዓለምም እንደዛ ነው። በየቀኑ እየጨረስን የመጣ ነው በመጨረሻ የምንጨርሰው።
ተማሪዎች መስከረም ላይ ትምህርት ሲሄዱ አያውቁትም እንጂ በየቀኑ እየጨረሱ ነው። ጥቅምት ሲሄዱ እየጨረሱ ነው። ህዳር ሲሄዱ እየጨረሱ ነው። በየቀኑ ሰኞ፣ ማክሰኞ ሲሄዱ እየጨረሱ ነው። ማንም ጎበዝ ተማሪ መስከረም ላይ ሄዶ አስተማሪውን እኔ በጣም ጎበዝ ነኝ፣ አይምሮዬ የተከፈተ ነው፣ ግንቦት ሰኔ አካባቢ ላይ በቃ ደውሉልኝ ያኔ መጥቼ እፈተናለሁ ቢል እንደዚህ አይነት system የለም። በየቀኑ በእግዚአብሔር ፊት ቅዱስ ቃሉን እያነበብን፣ እየጸለይን፣ እሱን እያሰላሰልን እየጨረስን መሄድ ነው መጨረሻ ላይ በክብር እንጨርስ የሚያደርግ። ስለዚህ ለመንፈሳዊ ነገር ቀጠሮ አንስጥ። ነገ ይደርሳል አንበል፣ ከነገ ወዲያ ይደርሳል አንበል። አንድ ጊዜ የሰማሁት ታሪክ አለ። ሰይጣን ኮንፈራንስ አዘጋጀ አሉ። የኮንፈራንሱ ርዕስ ደግሞ እንዴት ክርስቲያኖችን እናጥቃቸው፣ እንዴት ክርስቲያኖችን እናዳክማቸው የሚል ነው። እና ኮንፈራንሱ ላይ፣ የሰይጣኑ ኮንፈራንስ ማለት ነው፣ ውይይቶች ነበሩ እና ያላቸውን ሀሳብ ሰይጣኖች ይናገራሉ እና በተለያየ መልኩ እንዴት እንደሚያጠቁን ሀሳብ ያስቀምጣሉ። አንዱ እጁን ያነሳል፣ እናጣላቸው ይላል እና ወዲያውኑ ይወድቃል። ታውቃለህ፣ እነሱ በራሳቸውን ጉዳይ ቢጣሉ በእኛ ነው የሚያሳብቡት፣ እናጣላቸው አይሆንም፣ አናስማማቸው ይላል። አንደኛው እጁን አንስቶ አልሰማም እንዴ ሲጸልይ ቋንቋ የምደበላልቅ መንፈስ የማታስማማ መንፈስ ይላሉ፣ አይሆንም። እና ሌላ አንድ ገና ጀማሪ ሰይጣን፣ በጣም ጥሩ ጥሩ የሚያስብ ሰይጣን እጁን አነሳና ከኋላ እንደዚህ አለ፣ የምታረጉትን ሁሉ ነገ ታረጋላችሁ እንበላቸው አለ። መጨረሻ ላይ በጭብጨባ ጸደቀ። እና ብዙ ሰው የዚህ ስብሰባ ተጽዕኖ ውስጥ አለ። ለመጸለይ ቀጠሮ ያስቀምጣል። ቆይ ዓርብ ከሰዓት ጸልያለሁ፣ ወይ ቆይ ቅዳሜ አጠናለሁኝ፣ ቆይ ወሩ መጨረሻ ላይ እንደዚህ ያደርጋለሁ፣ ወይ ረፍት ወስጄ ይላል። ቅዱስ ቃሉ ሲናገር በግልጽ እንደዚህ ይላል፣ የመዳን ቀን ዛሬ ነው፣ ያውም አሁን ነው። God is a God of now፣ አሁን ነው። ስለዚህ በየቀኑ በእግዚአብሔር ፊት ራሳችንን እያቀረብን እየጨረስን የሄድን ሰዎች ነን መጨረሻ ላይ የምንጨርሰው እንጂ ሰብስበን የእድሜያችንን ልቅላቄ መጨረሻውን አስተካክለን እሄዳለሁ የሚል በእግዚአብሔር ዓለም እንደዚህ አይነት system የለም። ይህን ስናደርግ በጣም balance ማድረግ ያለብን ደግሞ ህጋውያን እንዳንሆን፣ ለጠዋት ተነስተን እግዚአብሔር እንዳይከፋው ጸለይኩ አልጸለይኩኝ፣ አነበብኩ አላነበብኩ የሚል checklist ይዘን የምንሄድ ሳይሆን በእግዚአብሔር ፍቅር የተነደፍን ሰዎች መሆን አለብን። ያለ እግዚአብሔር መኖር እንደማንችል ማሰብ አለብን። መዝሙር 62 ላይ እንደሚያስቀምጠው አጥንት ጅማቴ ሁሉ አንተን ይናፍቃል፣ አንተን ይፈልጋል ይላል። ይሄ strong statement፣ አጥንት ጅማቴ ሁሉ አንተን ነው የሚፈልገው። ማለትም ቀኔ ቀን የሚሆነው አንተን ሳናግር ነው። በመገኘት ውስጥ ነው ክብሬ። በኪሴ ውስጥ ያለው ገንዘብ አይደለም ውሎ የሚያስገባኝ፣ አንተን ሳናግር፣ አንተን ሳወራ፣ በልቤ ቃልን ሳሰላስል፣ ነፍሴ ላንተ ስትቀኝ፣ ከአንተ ጋር በየዕለቱ ህብረት ሳድርግ እሱ ነው ዓለሜ፣ እሱ ነው ክብሬ፣ እሱ ነው ኦክሲጅኔ። እኔ የለበስኩት ልብስ አይደለም ጌጤ፣ ከአንተ ጋር ያለኝ ህብረት ነው ጌጤ። ስወጣና ስገባ ድፍረቴ ከኔ ጋር ያለው ያ ህልውና ነው። ያላንተ መኖር አልችልም በሚል ቅኝት ነው በየቀኑ ከእግዚአብሔር ጋር ህብረት ማድረግ ያለብን እንጂ እንደው በህግ መንፈስ ሆነን አይደለም። መዝሙር 42 ላይ እንደሚያስቀምጠው ያቺ ዋላ ወደ ውሃ ምንጭ እንደምትናፍቅ ብሎ ዳዊት ያንን ምሳሌ ለራሱ ይጠቀማል። ዋላ የምትባለው እንስሳ ስጋዋ በጣም ይጣፍጣል። የምጠጣው ከኩሬ ሳይሆን ደግሞ ከምንጭ ነው። ምንጭ ላይ ደግሞ እንደምትመጣ የሚያውቁ አዳኞች ደግሞ ምንጭ ቦታ ይጠብቋታል። አዳኝ እንዳለም እያወቀች ምንጭ ጋር ለመጠጣት ትሄዳለች። ከሞት ጋር እየታገለች ውሃዋን ትጠጣለች። ያንን ጥማት ዳዊት ወስዶ እኔም እንደዚሁ ነኝ፣ ውስጤ ላንተ እንዲሁ ነው። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ እንዲሁ አንተን ትናፍቃለች። ስለዚህ በየዕለቱ እየጨረስን ስንሄድ በሚናፍቅ፣ በሚጓጓ፣ በሚፈልግ፣ በሚጠማ፣ እግዚአብሔርን ሳናገር መኖር በማይችል mentality ሆነን ነው እንጂ እንደው ለእግዚአብሔር ደስታ ብለን በየቀኑ የምናደርገው ነገር አይደለም። ምን አይነት ሰው ይጨርሳል? በየቀኑ በእግዚአብሔር ፊት ራሱን እያቀረበ፣ በየቀኑ ሂሳብ እያወራረደ፣ በየቀኑ እየዘጋ፣ በየቀኑ clear እያደረገ፣ ማታ ወደ መኝታ ከመሄዱ በፊት ቀኑን በእግዚአብሔር ፊት አቅርቦ፣ በንግግርም በሀሳብም በአካሄድም እግዚአብሔርን የበደለውን በንስሐ ተቀምጦ፣ የእግዚአብሔርን ነገር ተቀብሎ አሰላስሎ ሂሳብ እየዘጋ የሚሄድ ሰው ይጨርሳል። ሁለተኛ ምን አይነት ሰው ይጨርሳል? አሁንም የመጀመሪያ ላይ የተጠቀምነውን ቃል እንጠቀማለን። በየዕለቱ በእግዚአብሔር ምሕረት የሚደገፍ ሰው ይጨርሳል። ተደጋጋሚው ቃል በየዕለቱ የምትለዋ ነች። ክርስትና የየዕለት ጉዞ ስለሆነ ማለት ነው። የመጀመሪያው በየዕለቱ የጨረሰ ይጨርሳል። ሁለተኛው በየዕለቱ በእግዚአብሔር ምሕረት የተደገፈ ሰው ይጨርሳል። የተወደዳችሁ፣ እንደው ምሕረት ምናምን ሲባል ከኃጢአት ጋር ማገናኘት የለብንም። በእግዚአብሔር ፊት ረጅም በጸሎት ብንቆይ እና ከጸሎት ብንወጣ የወጣነው ስለ ጸለይን ሳይሆን ስለ ማረን ነው። Even ዘላለም ከእሱ ጋር በመብት ሳይሆን በምሕረት ነው ምንሆነው። የእግዚአብሔር ቤት ውበቱ የእግዚአብሔር ምሕረቱ ነው። የእግዚአብሔር ዓለም ውበቱ የእግዚአብሔር ይቅርታውና የእግዚአብሔር ምሕረቱ ነው። So በየዕለቱ በእግዚአብሔር ምሕረት መደገፍ በጣም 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 አስፈላጊ ነው። ማቴዎስ ወንጌል ምዕራፍ 6 ላይ ያው እንደምታውቁት ከ5 እስከ 7 የክርስትና brand ነው። የተራራውን ስብከት በደንብ እናየዋለን። 6 ላይ ጌታችን ሶስት ነገር ያስተምራል። እንዴት መጸለይ እንዳለብን፣ እንዴት መስጠት እንዳለብን፣ እንዴት መጦም እንዳለብን ወይ መጾም እንዳለብን በግልጽ ያስቀምጣል። ክርስትና ውስጥ ሶስቱ ነገር ትእዛዝ ሳይሆን culture ነው። እንጾማለን፣ እንሰጣለን፣ እንጸልያለን። በትእዛዝ ሳይሆን brand ኣችን ስለሆነ፣ culture ኣችን ስለሆነ ሰው እንዴት መጸለይ እንዳለብን ለደቀ መዛሙርቱ ጌታችን ያስተምራል። በግጥማዊ አይነት ወግ ጸሎትን በሰማይ የምትኖር አባታችን የምናውቀውን ያስቀምጣል። እና ማቴዎስ 6 ቁጥር 11 ላይ የዕለት እንጀራችንን ዛሬ ስጠን ይላል። ማለት በየዕለቱ የሚያስፈልገን፣ በሳምንት አንዴ አይደለም፣ በወር አንዴ አይደለም፣ በ3 ወር አንዴ አይደለም፣ እንደ ቁርስ፣ እንደ ምሳ፣ እንደ ራት በየዕለቱ የሚያስፈልገንን ስጠን ይላል። በየዕለቱ የሚያስፈልገን። እና ይሄንን sentence የሚፈታው፣ ይሄንን ንግግር የሚፈታው ከታች ያለው ነው። ቁጥር 12 ላይ በየዕለቱ እንደ ቁርስ፣ እንደ ምሳ፣ እንደ ራት የሚያስፈልገን በሳምንት አንዴ በወር አንዴ ያልሆነው ምንድን ነው ሲባል እኛም የበደሉን ይቅር እንደምንል አቤቱ በደላችንን እንደ ቁርስ፣ እንደ ምሳ፣ እንደ ራት አድርገህ በየዕለቱ ይቅር በለን። በየዕለቱ ማለት ምን አይነት ሰው ይጨርሳል? በየዕለቱ በእግዚአብሔር ምሕረት ውስጥ የሚደገፍ ሰው፣ ለጠዋቱ ምሕረትን የሚለምን ሰው፣ ለመውጣት ለመግባቱ ምሕረትን የሚለምን ሰው፣ ለልጆቼ ምሕረት ይብዛ፣ ለአገልግሎቴ ምሕረት ይብዛ፣ ለቤቴ ለትዳሬ ምሕረት ይብዛ፣ ለኑሮዬ ምሕረት ይብዛ፣ በየዕለቱ በእግዚአብሔር ምሕረት የሚደገፍ ሰው ይጨርሳል። አንድ ጊዜ በቤተክርስቲያናችን ውስጥ ተከታታይ ትምህርት እያስተማርኩኝ አንደኛው ቀን ላይ ሳላቀው ድንገት መድረክ ላይ እያስተማርኩ ምላሴን ነከስኩት። በጣም ነው ያመመኝ። እንደምንም ብዬ ፕሮግራሙን ጨረስኩኝ። ወደ ሆስፒታል ሄድኩኝ። ዶክተሩ አየና ምላሴን በጣም ተጎድተሃል፣ ምን ሆነህ ነው ርቦሃል እንዲህ አለኝ። ሰው እንዲህ ተቀላደን። ከዛ መድኃኒት ሰጠኝ። መድኃኒቱ ደግሞ ተጉመጥምጬ እየተፋሁኝ የምጠቀመው መድኃኒት ነበረ እና ያንን መድኃኒት እስከምጨርስ ድረስ አላምጬ መብላት ስለማልችል በአንዱ በኩል በ straw juice ነው የምጠጣው እና ቁርሴም ጁስ ነው፣ ምሳዬም ጁስ ነው፣ ራቴም ጁስ ነው እና እንደዚህ ጠንካራ የሆኑ ምግቦችን መመገብ አልችልም። እና አንድ ቀን ከጓደኞቼ ጋር አድሬ እኔ ጁሴን ይዤ እየጠጣሁኝ ግን ጓደኞቼ ፍርፍር ይበላሉ። ቁርስ ላይ ነው፣ ጠዋት ነው እና ፍርፍራቸውን እየጠቀለሉ የጎረምሳ አጎራረስ እየተጎራረሱ በመሀል መቀላለድ ጀመርን። እኔ ጁስ ነው ያዝኩት መመገብ ስለማልችል እነሱ የሚመገቡትን እና አንድ ጓደኛዬ ጠቅልሎ ይዞ ላጉርስ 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 እያለ ቀለደብኝ። እና በዛ ጨዋታ መካከል አንድ ቃል ውስጥ የመጣ እግዚአብሔር ሳይፈቅድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው? ማንም ማንም። መብላት ችሎታ አይደለም፣ ስጦታ ነው። ማላመጥ ችሎታ አይደለም፣ ስጦታ ነው። መዋጥ ችሎታ አይደለም፣ ስጦታ ነው። ከእኛ ጋር ተዋህዶ internalize መሆኑ it's a gift፣ የእግዚአብሔር የምሕረት ውጤት ነው። ለብሳችሁ መውጣታችሁ፣ እናንተ አስፋልት መሻገራችሁ በጣም ስላያችሁ ሌላው የተገጨው ስለማያይ አይደለም። እያንዳንዱ የህይወት መንገዳችሁ፣ እያንዳንዱ እንቅስቃሴያችሁ፣ እያንዳንዱ ነገራችሁ በእግዚአብሔር ምሕረት ስለተከለለ ነው። በእግዚአብሔር ይቅርታ ስለተከለለ ነው። ምን አይነት ሰው ይጨርሳል? ሙጥጥ ብሎ፣ ክችች ብሎ፣ ግግም ብሎ አቤቱ ነገሬ በምሕረት ይከደን። በቃ ዝናብ ከሰማይ ወርዶ ምድርን ጠልን እንደሚያረሰርስ፣ አትክልትን እንደሚያረሰርስ፣ ምድር እንደምትረሰርስ እንዲሁ እግዚአብሔር ሆይ በየቀኑ ምሕረትን በእኔ ላይ ያደረግክ አረስርሰኝ የሚል ነው። ሰቆቃወ ኤርምያስ ላይ እንደተቀመጠው ማለዳ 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 ምሕረቱ አዲስ ነው። አያችሁ፣ ማለዳ የሚወርደው ተአምር አይደለም። ማለዳ የሚወርደው ገንዘብ አይደለም። ማለዳ የሚወርደው የሆነ ነገር አይደለም። ቀኑን ቀን የሚያስብለው ማለዳ የሚወርደው የእግዚአብሔር ምሕረት ነው። ለዚህ ነው በየቀኑ የሚወርድ እንደ ትላንት ያልሆነ እንደ ዛሬ የሆነ የእግዚአብሔር ምሕረት አለ። ምን አይነት ሰው ይጨርሳል? እንደማይችል አውቆ በእግዚአብሔር ምሕረት የሚደገፍ ሰው ይጨርሳል። የተወደዳችሁ፣ በእግዚአብሔር ቤት ውስጥ የሚችል ሰው አይችልም፣ የማይችል ነው የሚችለው። ቅዱስ ጳውሎስ ስለ ራሱ ሲያስቀምጥ ሶስት ቦታ ላይ መጽሐፍ ቅዱስ ላይ ችሎታውን አይደለም የሚያስቀምጠው፣ አለመቻሉን ነው። ከኃጢአተኛ ዋና የሆንኩ ደካማው የሆንኩ ብሎ ያስቀምጣል። እና አንዳንድ ሰዎች ችሎታቸውን በእግዚአብሔር ቤት ውስጥ ለማሳየት ይሞክራሉ። እንደዚህ አይነት ሰዎች አይችሉም። ጽድቃቸውን የሚናገሩ፣ ብርታታቸውን የሚናገሩ ሰዎች ከጸጋው ጠለልና ወለል እየወረዱ ይመጣሉ። እንደማይችሉ ያወቁ፣ ራሳቸውን በትህትና ዝቅ ያደረጉ፣ በእግዚአብሔር ምሕረት የተደገፉ ሰዎች በእግዚአብሔር ዓለም ውስጥ ጠንካሮች እነሱ ናቸው። ሰው ምን አይነት ሰው ይጨርሳል? በየዕለቱ ማረኝ የሚል፣ ጠዋት ይነሳና ለቤቴ ምሕረት ይሁን፣ ለኑሮዬ ምሕረት ይሁን፣ ለስራዬ ምሕረት ይሁን፣ ለልጆቼ ምሕረት ይሁን፣ ለትምህርቴ ምሕረት ይሁን፣ ለጤንነቴ ምሕረት ይሁን፣ ለወላጆቼ ምሕረት ይሁን፣ የኔና የኔ የሆነ ሁሉ ለእግዚአብሔር ሆይ የምሕረትን ዝናብ አውረድ የሚል ሰው እንደዚህ አይነት ሰው ይጨርሳል። ስለዚህ የወጣት ምርቃት ልመርቃችሁ፣ እግዚአብሔር በእናንተ ሕይወት፣ በእናንተ ቤት፣ በእናንተ ጓዳ ላይ ምሕረቱን ያብዛ። ስለዚህ የተወደዳችሁ በየዕለቱ የሚጨርስ መጨረሻ ይጨርሳል። በየዕለቱ በምሕረቱ የሚደገፍ ሰው መጨረሻ ይጨርሳል። ለዛሬ ካልን ቀጣዩን ደግሞ በ part two እናያለን። መጨረሻችን ያማረ እንዲሆን እግዚአብሔር ለሁላችንም ጸጋና ምሕረት ያብዛልን። ተባረኩ።